እኔ እኮ ሌባ ከሆንኩኝ፣ መጥፎ ሰው ከሆንኩኝ አገሬን በስነ ስርዓት አልናገርም።
እኔ አላወራም፣ አያሳውቀኝም። እሱ የወረባቦ ልጅ ነው፣ እኔ የኮምቦልቻ ልጅ ነኝ።
እንዴት ነው አገኘሽው?
በስልክ ነው የተገናኘ ነው፣ በፌስቡክ ማለት ነው። በፌስቡክ ነው የተገናኘ ነው በስልክ እና አዎ አፈቀርኩት።
አፈቀርሽው?
እንዲህ ወረባቦ ተወልዴ አዲጋ በእውነት ነው የምነግራችሁ፣ በአደባባይ live ላይ ባሌ እንዲህ አድርጎኝ፣ ባሌ እንደዚህ ብሎ እንትኑ ትልቅ ነበረ እንደዚህ ሊያደርገኝ ሲል እኔ ፈታይ ብዬ አልቀሼ ኡኡ ብዬ ምናምን እያለች እስከ አሜሪካ ድረስ የምታወራ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ ያለሁ በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ ይዤላችሁ የመጣው ከመግቢያው ላይ እንዳያችሁት እህታችን በሳሚ ዩቲዩብ ቀርባ 2 ዓመት የለፋሁበትን ደመወዜን አገባሽ አለሁኝ የወደፊት ሚስቴ እያለ ቤት እየሰራሁ ነው እያለ ብሬን በላኝ። የልጁ ሀገርና ትውልድ ቦታው የወረባቦ ልጅ እንደሆነ ነው ማቀው የነገረኝ ብላ ነው ያው ያስተላለፈችው። ሁላችሁም እንደሰማችሁት ማለት ነው። ይህን ቪዲዮ ከሰሙና ካዩ በኋላ በውስጥ መስመር እኔ ጋር የወረባቦ ልጅ መሆኔን ያወቁ ልጆች በየትኛውም አጋጣሚ ያወቁኝ ሁሉ እየገቡ አንዳንዶቹ የዚህን ልጅ አድራሻ ታውቃለህ እንዴ? ይሄ ልጅ የት አካባቢ ልጅ ነው? የምታውቅ ከሆነ አፈላልግ፣ በህግ መጠየቅ አለበት፣ እውነት በድሏታል የሚል ጥያቄ አንዳንዶቹ ሰጥተውኛል። አንዳንዶቹ ደግሞ የወረባቦ ሰው እንዲህ አይነት ሰው ነው ወይ? እውነት ወረባቦዎች እንዲህ ታረጋላችሁ ወይ? እንዲህ በሴት ልጅ ትቀልዳላችሁ ወይ? ተብሎ እዛ ላይ ልጅቱ የበደላት ልጅዮ የዛም በደል የወረባቦ ወንዶች በሙሉ ጀጅ እየተደረግን ነው ማለት ነው። ማለት እየተገፋን እየተወቀስን ነው ማለት ነው። መጀመሪያ እኔ አንድ ማለት የምፈልገው ነገር ይቺ ልጅዮ ልጁ የየጁ መርሳ እንዲሁም ወልዲያ ወደ ራያ ሌላም ሀገር ሀይቅም ሊሆን ይችላል፣ ደሴም ሊሆን ይችላል፣ ከወሎም ውጭ ሊሆን ይችላል፣ ሌላም ሀገር ሊሆን ይችላል። ግን ወረባቦን ስለሚያውቅ የወረባቦ ልጅ ነኝ ብሎ ዋሽቶ ተዋውቋት የሚፈልገውን ነገር ሲያደርግ ኑሮ ሊሆንም ይችላል። እንደዚህ ላለማድረጉ ምን አይነት ማስረጃ አለ? ይሄ ማስረጃ ከተገኘ ደግሞ እንኳ እሱ ሰውየው የነገሩ የጉዳዩ ባለቤት ሰው ነው እንጂ መወቀስ ያለበት የወረባቦ ሰዎች በአንድ በጃምላ እንዲህ አይነት ናቸው የወረባቦ ወንዶች ተብሎም አይባልም። እኔ እስከማውቀው ድረስና በገባኝ መጠን እኔ የማስበው አንድ ሰው ሲያጠፋ ያ ሰው ብቻ ነው እንጂ በዛ ሰው ምክንያት ቤተሰቡም ሊሆን ይችላል፣ አካባቢው፣ ጎረቤቱ፣ ሀገሩ አብሮ ሊወቀስ አይገባም። እኔ የወረባቦ ልጅ ብቻ ስለሆንኩኝ ወረባቦዎች እንዲህ ናቸው ተብለው እኔ ጋር መጥተው message የጻፉልኝ ሰዎች ከምና ከም ናቸው። ልጅየው በስራው ባጠፋው ጥፋት በህግም ይሁን በሽማግሌ በየትም ሊሆን ይችላል፣ በስታላህም ቢሆን ሊቀጣ ግድ ነው፣ የማይቀርለት ነገር ስለሆነ ስለበደለ ሰውን ስለ ገንዘብ ስለነጠቀ ማለት ነው። ነገር ግን በሱ ምክንያት እንዴት እኛ ወረባቦዎች እንወቀሳለን? እንዴት እንሰደባለን? እንዴት በሱ ልክ እንታያለን? ይሄ አግባብ አይደለም። አንድ ሰው አጠፋም አለማም የሚመሰገነውም የሚወቀሰውም የሚቀጣውም በሰራው ስራ ያ ሰው ባለቤቱ ብቻ ነው። በዛ ሰው ምክንያት ግን ከዚህ ቀደም ነጁ የምትባል ልጅዮ የወረባቦ ልጅ ነኝ እያለች አደባባይ ላይ ወጥታ ብዙ ነገር የምታወራ ልጅ አለች። እኔ የቦከክሳ ልጅ ናትም ብለው እስከ ማለት ድረስ የደረሱ ልጆች አሉ፣ መጥተው በውስጥ መስመር ማለት ነው። ያችን ብትሆን ውሸቷን ነው። ወረባቦ የሞይ መጣሊያ እያደረጉት፣ የወንጀለኛ መጠራቀሚያ እያደረጉት፣ የባለጌ መጠራቀሚያ እያደረጉት እንጂ ወረባቦ እንዲያላደለች እኔ 100% እርግጠኛ ነኝ። ያች ልጅ ራሱ ማለት ነው። እንዲህ ወረባቦ ተወልዴ አዲጋ በእውነት ነው የምነግራችሁ፣ በአደባባይ live ላይ ባሌ እንዲህ አድርጎኝ፣ ባሌ እንደዚህ ብሎ እንትኑ ትልቅ ነበረ እንደዚህ ሊያደርገኝ ሲል እኔ ፈታይ ብዬ አልቀሼ ኡኡ ብዬ ምናምን እያለች እስከ አሜሪካ ድረስ የምታወራ ልጅዮ እኔ ወረባቦ ተወልዳ ታድጋለች ብዬ በፍጹም አላምንም። ይሄን ትሰራለች ብዬ አላምንም። ብዙ ባለጌ ሊኖሩ ይችላሉ፣ ብዙ መጥፎ ሰዎች ሊኖሩ ይችላሉ። ግን በድብቅ ሊሆን ይችላል እንጂ አደባባይ ላይ እንደዚህ ወጥተው እኛ በጣም ጠንካራ ሸሪዓ ባለበትና ትልልቅ ሰዎች ባሉበት አካባቢ ተወልደን በስነ ምግባር ታንጸን ያደግን ልጆች ነን። ወረባቦ ማለት በእነዚህ በቆሻሻ አይነት ሰዎች የሚወገዝ ሀገር አይደለም። ትልልቅ ዑለማዎች ያሉበት ሀገር ነው። ገብታችሁ ጠይቁ፣ ማንንም ሰው ጠይቁ። ወረባቦ ማለት ምን አይነት ነው ብላችሁ ተጠይቃችሁ ትልልቅ ትልልቅ የእስልምና ሃይማኖት አባቶች የሚገኙበት ሀገር ነው። በዛ ሀገር እንኳ ያደግን ሰዎች ምንም እንኳ የነሱን ፈለግ እንኳ ብዙዎቻችን ባንይዝም፣ ነገር ግን ነውር የሚባል ነገርን እናውቃለን። ቤተሰብ የሚባል ነገር እናውቃለን። እንዲህ ገብተንና ወጥተን እኛ በአደባባይ አፋችንን የምንከፍት ሰዎች አይደለንም። ብዙ መጥፎ ሰዎች ሊኖሩ ይችላሉ። እኔ መጥፎ የለም ጭራሽ እያልኩኝ አይደለም። ሊኖሩ ይችላሉ ብዙ፣ ግን እንዲህ በአደባባይ አይሆኑም። ስለዚህ ወደዚህኛውም ልጅዮ ስገባ ይሄ ልጅ ወረባቦ ለመሆኑ ምን ማረጋገጫ አለ? ወረባቦ የሞይ መጣሊያ አድርጎትስ እንደሆነ በምን እናውቃለን? እኔ ፈጽሞ ወረባቦ አይመስለኝም። ፈጽሞ ወረባቦ ከሆነ ከነሙሉ መረጃው አካባቢውን እኔ አውቀዋለሁኝ እስከ ቤተሰቡ የሚል ሰው ካለ የልጅየውን ማንነት አጣርቶ ልጅየው በሕግም ሆነ በምን የበደላትን ልጅዮ ፍርዱን መቀበል አለበት፣ መቀጣት አለበት። ነገር ግን በስመ ወረባቦ ግን ማንም የቆመለት ሰው የለም፣ ማንም የሚናገር የለም እያሉ የሞኝ መጠራቀሚያና መጣሊያ አድርገው ግን ወረባቦ የማንም መፈንጫ፣ የማንም ልክፍክፍ መውደቂያ ወይም ማጠራቀሚያ ሀገር አይደለም። ወረባቦዎች እየወጣችሁ ራሳችሁን አሳውቁ፣ ራሳችሁን ተናገሩ፣ አገራችሁን አስከብሩ ብዬ የምናገረው አንዱ ከዚህ ይጀምራል። ይሄ ልጅዮ እኮ ወረባቦ ነኝ የሚል ምንም አይነት ማስረጃ የለውም። እስካወቅን ወረባቦ ነኝ ና ያለኝ ና ያለችው ልጅቱ፣ የወረባቦ ልጅ ነኝ ና ያለኝ ና ያለችው በምን እናውቃለን? ወደ እጁ አምባሰል፣ ወደ መርሳ፣ ወደ ወልዲያ ራያ እንዲሆነ በምን እናውቃለን? ወይም ወደ ላይ ደግሞ ከሆነስ በምን እናውቃለን? ወደ ደሴ ኮምቦልቻ ምናምን፣ ወደ ባቲ ከሆነስ በምን እናውቃለን? እኛ በምን ያስታውቃል? አልፎም ሌላ ቦታ ሊሆን ይችላል። የሌላ ሀገር ሰው ጎጃምም ጎንደርም ሊሆን ይችላል። ወረባቦ በሆነ አጋጣሚ ሊያውቀው ይችላል። እኔ እኮ ሌባ ከሆንኩኝ፣ መጥፎ ሰው ከሆንኩኝ አገሬን በስነ ስርዓት አልናገርም። አገሬ የት ነው ብላ ካለችኝ አገሬ እንደዚህ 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 ነው እላታለሁኝ። በስም ነው እሷም የምታውቀው። ምንም አይነት ነገር የለም። እኔ እጠቀማለሁ ማለት ነው። እንደዚህ አድርጎ ከሆነ በምን እናውቃለን ወረባቦ ያለበት? ስለዚህ እናንተ በየትኛውም በውስጥ መስመርም ሊሆን ይችላል፣ በየትኛውም ሚዲያ የወረባቦ ሰዎች ብላችሁ የምትሉ ሰዎች እንደዛ አድርጋችሁ ማሰብ የለባችሁም። እኔ ወረባቦ ነኝ፣ ያ ሰውም ወረባቦ ሊሆን ይችላል። እሱ ሌባ ነው፣ እኔ ግን ጨዋ ነኝ። እኔ ግን አላህን እፈራለሁ። እኔ ግን ሰርቼ መኖር ነው የምፈልገው። እኔ ግን በራሴ መተዳደርን ነው የምፈልገው፣ በሰው ጫንቃ አይደለም። ስለዚህ መወገዝ ያለበት፣ መቀጣት ያለበት የስራውን የፈጸመው ሰውዬ ነው እንጂ ሀታ እናት አባቱ እህት ወንድሞቹም እንኳ በዚህ ነገር ላይ ተጠያቂ ሊሆኑ አይገባም። ባለቤቱ ተቀምጦ ማለት ነው። አንድ ሰው እኮ ነው በራሱ ራሱን ማስተዳደር የሚችል ሰው፣ አይምሮና ጭንቅላት ያለው ሰው እኮ ነው ያጠፋው አይደለ? እሱ ነው መጠየቅ ያለበት እንጂ ዲፍን ወረባቦ እንዴ! ወረባቦ ማለት እኮ ስንት አሊሞች ያሉበት ሀገር መሰላችሁ? ያሉበት ስንት ዑለማዎች ያሉበት ሀገር ነው። ወረባቦ የማንም መፈንጫ አይደለም። ወረባቦ የሸሪዓ ሀገር ነው። ወረባቦ በጣም የሙስሊሞች ሀገር ነው። የልጅቱ በደል በጣም ነው የሚያሳዝነው። እንኳን በሴት ልጅ አይደለም በማንም ሰው ላይ እንደዚህ አይነት ነገር መፈጸም ማንም የሚገድፍ ነገር የለም። በጣም ውስጤ ተጎድቷል፣ አዝኛለሁኝ። እንግዲህ ምን ይደረጋል? መረጃ ካላት ልጁ ያው ለፍርድ ቀርቦ ገንዘቧን እንዲመልስ መደረግ አለበት። አቅም ያላቸው ሰዎች ያንን ነገር ቢያደርጉ ሀሪፍ ነው። ከዛ ውጭ ለብዙ ኢትዮጵያኖች መማሪያ ነው ያደረገችው እና ያንን ቪዲዮ የሰራችው። ከእንደዛች አይነት ልጅ መማር አለባችሁ። ያቺ ልጅ አሁን ሁለት ነገር ያጣችው፣ አንደኛ እድሜዋን አጥታለች፣ ሁለተኛ ገንዘቧን አጥታለች፣ ሶስተኛ ደግሞ ያፈቀረችውንም ሰው አጥታለች። ስለዚህ እንደዚህ አይነት ውጥንቅጥ ውስጥ እንዳትገቡ እራሳችሁን መጠበቅ እንዳለባችሁ ነው ወጥታ የሰራችሁ። እየገባችሁ እናንተ አላግባብ ያለ ፍርድ የምትፈርዱ ሰዎች ወይም ሴቶች እራሳችሁን ጠብቁ። ነገ በአንቺ ላይ ሊወርድ ይችላል። ዛሬ የምትኮሪበት የምትመጻደቅበት ባልሽ ነገ ሊያዋርድሽ ይችላል። አላህን ፍሪ። ደግ አረገሽ ብላችሁ የምትሉ ሰዎች አላህን ፍሩ። እንደዚህ አይነት አግባብ የጣሰ ወሬ አታውሩ። ወይ የማንም የውሸታም የባለጌ ወይም የሌባ የሞላጫ መፈንጫ ሀገር አይደለም። ወረባቦ ትልቅ ሰው ሀገር ነው። ወረባቦ የሸሪዓ ሀገር ነው። የአሊሞች ሀገር ነው። ወረባቦ እኛ በጨዋነት ነው ያደግነው፣ ተቆንጥጠን ነው ያደግነው። ባለጌ ሊኖር ይችላል፣ ሌባ ሊኖር ይችላል። በወረባቦ ወንዶች የተጎዳችሁ ወይም በወረባቦ ሴቶች የተጎዳችሁ ሰዎች ልትኖሩ ትችላላችሁ። መጠየቅ ያለባቸው ግን እነዛ ግለሰቦች ናቸው። የማንም እከካም ግን እየመጣ ወረባቦ ነኝ እያለ የሴት ልጅ እንባ እያለቀሰ እያስለቀሰና እየበላ እየኖረ ብልግናውን በወረባቦ አያጣብቅም። ሌላው ከዚህ ቀደምም አንስቼው ነበር የሆነ ቪዲዮ ስሰራ፣ አሁንም በዛ ቪዲዮ መልኩ እሰራለሁ። እናንተ የወረባቦ ተወላጆች ወንድም ሆኑ ሴቶች ማለት ነው፣ ሁላችሁም ያላችሁን የእውቀታችሁን ለሀገራችሁ ቁሙ፣ ወጥታችሁ ተናገሩ። አንድ በፌስቡክም ሊሆን ይችላል፣ በየትኛውም ቦታ መጥቶ አንድ ሰው የት ሀገር ልጅ ነሽ ምናምን ብሎ ሲጽፍልሽ እና ሲጠይቅሽ ወረባቦን በኩራት የማትጠሪበት ምክንያት ምንድን ነው? ወረባቦ ከማን ያንሳል? አልፈሽ ሌላ ሀገር ነው የምትዩ፣ ወረባቦ አይደለሁም ነው የምትዩ፣ እንዲያውም እንደማታውቂው ነው የምትሆኒው። ይሄ ያስበላሻል ወይም ያስበላሃል አንተን። እኔ ከዚህ ቀደምም አንስቻለሁኝ። በዛ ዙሪያም በስነ ስርዓት ቪዲዮ ሰራለሁ ብዬ አስቤያለሁ ኢንሻአላህ። ነገር ግን እናንተ የወረባቦ ሰዎች ያላችሁ፣ የተማራችሁ፣ ያወቃችሁ፣ የቀራችሁ ሰዎች ምን አለ ወጥታችሁ ለሀገራችሁ የሚጠቅም ነገር ብታደርጉ፣ ምን አለ ሀገራችሁንስ ብታስጠሩ፣ እንዴት ተቀረው ሰው እንዴት ተቀረው ሀገር ብታደርጉ ምን አለ ቤታችሁ ቁጭ ብላችሁ። ውድ ቤተሰቦቼ ዛሬ ይህንን ጉዳይ ለመናገር የመጣሁት ወረባቦ የማንም የሞኝ መጣሊያ ወይም የማንም ባለጌ መፈንጫ ሀገር አይደለም። ወረባቦ ማለት ትልቅ የተከበረ ሀገር ነው። የትልልቅ ሰው ሀገር ነው። ወረባቦ በሸሪያ ያደግን ነን። ስለዚህ ማንም እየተነሳ እኔ ወረባቦ ልጅ ነኝ እያለ ሴቶችን እያስለቀሰ ወይም ደግሞ ሚዲያ ላይ እየወጡ እንደዛች እንደ ባለጌዋ እንደ ነጁ የወረባቦ ልጅ ነኝ እኔ እንደዚህ እንደዚህ አደርጋለሁ እንደዚህ እንደዚህ ሆናለሁ እያለች የሚቀባጥር የማንም መፈንጫ መጠራቀሚያ ሀገር አይደለም ወረባቦ። ወረባቦ የጨዋው ሀገር ነው። እኔ የምፈልገው ማስረጃ ነው። ያ ልጅዮ ወረባቦ ለመሆኑ ትክክለኛ ማስረጃ ከተገኘ፣ ቢገኝም ደግሞ ልጁ ነው መቀጣት መወገዝ መወገር ያለበት ልጁ ነው እንጂ ወረባቦ አይደለም። ድፍን ወረባቦ አይደለም። እኔ አብዱ እኔ ራሴን ነኝ። እሱ ደግሞ ማን ነበር ስሙ? ራሱን እሱ ነው። ሌባም ምንም ምንም ሆነ እሱ ራሱ ነው። ስለዚህ ሁላችሁም በዚህ መንገድ ብታስቡ ጥሩ ነው። ከልጅቱም ደግሞ ያገኛችሁትን ትምህርት ተግብሩበት። ነገ እየመጣችሁ አታልቅሱ። የምትቀርቡትና የምታውቁትን ሰው እወቁ እላለሁኝ። ለማንኛቸውም ከቻላችሁ ለዛ የወረባቦን ነይ ብሎ ልጅቷን የበደለውን ልጅዮ አድራሻ የምታውቁ የወረባቦን ሰው ካላችሁ ወጥታችሁ ብትናገሩና የልጅቱን እንባ ብናስጠርግላት አሪፍ ነው ብዬ እላለሁ። ምክንያቱም እንዲህ አይነት ባለጌ ሰው ሲወገር ሲወገዝ ጥሩ ነው፣ ግን መቀጣጫ ይሆናል ማለት ነው። ሌላው ይጠነቀቅበታል ማለት ነው። እና ይህን ይመስላል የዛሬው ቪዲዮ። ቻው፣ ደህና ሁኑልኝ።